እንዳይወስድብን አምላካችን እግዚአብሔር ይቆጣጠርልን። በእሳትና በውሃ መካከል አሳለፍከን፣ ወደ ዕረፍትም አወጣን። ምናልባት ሁልጊዜ በየዓመቱ በ11ኛው ወር ወሩም በገባ በ19ኛው ቀን የሚታሰቡ እናትና ልጁ እንዲሁም ታላቁ መልአክ እግዚአብሔር በእነሱ የከበረባቸው ይህን ቀን ሁላችሁም ታስታውሳታላችሁ። ታሪኩን ልታውቁት ትችላላችሁ። አንዳንዴ እኛ ሰዎች በብዙ ሀሳብ ስንወጠር ታሪኩን ልንረሳው እንችላለን እና ጠዋት የተማርነውንም አሁንም ደግመን እንማራለን። በዚህ ታሪክ ውስጥ የምናየው ይህንን ኃይለ ቃል የተናገረው ነቢየ እግዚአብሔር ቅዱስ ዳዊት ነው። ዳዊት እግዚአብሔር የገለጠለት መንፈስ ቅዱስ ያደረበት የሚናገረው ከራሱ ሳይሆን መንፈስ ቅዱስ አነሳስቶ ስለሆነ እየሆነ ያለውንና የሚሆነውን እየተደረገ ያለውንና ያለፈውን የሚመጣውን እየተናገረ ነው እና በእሳትና በውሃ መካከል አሳለፍከን ወደ ዕረፍት አወጣን ሲል ይህ ቃል ያለፈን ነው፣ የሚመጣው ነው፣ የምንኖርበትም ነው። የመጀመሪያው ታሪክ ስለ እስራኤል ታሪክ ይናገራል። ወአጽዐንከ ሰብአ ዲበ አርእስቲነ ነው የሚለው። ሰዎችን በእኛ ላይ እንዲነሱ አደረግ፣ እንዲሰለጥኑብን አደረግ። ከዛም ግን በእሳትና በውሃ መካከል ሄድ ከሱም አሳልፈ ደግሞ ወደ ዕረፍት አወጣህን ይላል። ይህ ታሪክ እንደምታውቁት ሁልጊዜም እንደሚነገረው የእስራኤል ወደ ምድረ ግብፅ መውረድና መውጣት ነው። ይህ የብዙ ዓመት ታሪክ በመቶዎች የሚቆጠር ታሪክ ነው። ለ215 ዓመታት ያህል በግብፅ በባርነት ቆይቷል። ዮሴፍ በነበረበት ሰዓት ምንም እንኳን ሰው ሀገር ቢሆኑም የባርነት ስሜት ሳይሰማቸው እነሆ እንደ ዜጋ ተቆጥረው እንደ ማንም ግብፃዊ ይኖሩ ነበረ። ያ የመጀመሪያው ዮሴፍ ከሞተ በኋላ ግን ሌላኛው ፈርዖን ሲመጣ እነርሱ እንደ ዜጋ ሳይሆን እንደ ሰው ሳይሆን ከሰውም ባነሰ ሁኔታ እንደ ባሪያ ከባሪያም ባነሰ ሁኔታ እነሱን እየረገጡ ይገዟቸው ነበረ። የእነሱ በሕይወት መኖር ለእነሱ ሰራተኝነት እንዲሰሩላቸው እንጂ በሕይወት መኖራቸውን አይፈልጉም ነበረ። ከዚህም አልፎ በሕይወት እንዳይኖሩ ወንዶች ሁሉ እየታነቁ በሕፃንነታቸው ይገደሉ የነበረበት ወቅት ነበረ። ይህ እሳት ነበረ። ይህ ነው በእሳትና በውሃ መካከል አሳለፍከን፣ ሰዎች ሰለጠኑብን ያለው። እንደዚህ አድርገው ከሰለጠኑባቸው በኋላ ጭቃ እያስረገጡ እንዲሁ ልጃቸውን እንኳን ሳይቀር ልጃቸውን እንኳን ከጭቃ ጋር እንዲረግጡ ካደረጉ በኋላ ደም እንባ እስኪያለቅሱ ድረስ ከገዟቸው በኋላ ያ ዘመን አልፎ ያ የተረገጡበት ዘመን አልፎ ያ ባሪያዎች የተባሉበት ዘመን አልፎ ሰራተኞች የተባሉበት ዘመን አልፎ አትወጡም ተብለው የተረገጡበት ዘመን አልፎ ውጡልን ተብለው እስኪነገራቸው ድረስ እስከዛ ዘመን ድረስ ሰዎች ሰልጥነውባቸው ነበረ። ስለዚህ ያ አልፎ ያ እሳት አልፎ ያ ሞት አልፎ በእነሱ ላይ የታወጀ ሞት አልፎ በሕፃናቱ ላይ የታወጀ ሞት አልፎ በእናቶች ላይ የታወጀ ሞት አልፎ የእናቶች እንባ ታብሶ የልጆች ልቅሶ ተሰምቶ እግዚአብሔር ሊያድናቸው በረድኤት ሲወርድ ሙሴን ልኮ በሙሴ አማካኝነት ከግብፃውያን ባርነት ከጨካኙ ከፈርዖን አገዛዝ ነፃ አውጥቶ የማይታለፈውን ያንን ባህር እንደ ግድግዳ አቁሞ አሻገራቸው። በእሳትና በውሃ መካከል አሳለፍከን ማለት ታሪኩ ይሄ ነው የመጀመሪያው። ይህን ካለፉ በኋላ ወደ ዕረፍት ቦታ ለአባቶቻቸው ለአብርሃም፣ ለይስሐቅ፣ ለያዕቆብ ቃል ኪዳን ወደ ተገባችላቸው ምድረ ርስት ተብላ ወደምትጠራው የሰማያዊት የኢየሩሳሌም ምሳሌ ወደ ሆነችው ወደዛች ርስት ለመግባት ጉዞ ጀመሩ። በዛ መካከል አሁንም እሳት አለ፣ አሁንም ውሃ አለ። ጉዞው ደስ የሚል አልነበረም። ምክንያቱም ያን ጉዞ ግን ደስ እንዳይል ያደረጉት ራሳቸው ናቸው። ለምን? እግዚአብሔርን እያስቀየሙ፣ እግዚአብሔርን እየበደሉ፣ እግዚአብሔርን እያሳዘኑ፣ እግዚአብሔር የማይፈልገውን ስራ እያደረጉ ጉዟቸውን አከረሩት። በ40 ቀን ሊገቡ የነበረው 40 ዘመን ፈጀባቸው። ስለዚህ በመካከላቸው ጠላት አለ። ሆኖም ግን በመካከላችን እሳትና ውሃ ቢኖርም እንኳን አሳለፍከን እንዳለ ቅዱስ ዳዊት በግራና በቀኝ ጠላቶቻቸው ቢከቧቸውም እንኳን ደመና እየጋረደ እነሆ መና እያወረደ ውሃ ከጭንጫ እያፈለቀ ቅዝቃዜ ውሃ ሲፈልጉ ቀዝቃዛ ውሃ እየሰጠ ሲርባቸው እየመገበ በድንቅ ጥበቡ በብዙ ታምራትና በብዙ ኃይል እግዚአብሔር ወደዛች ወደ ምድር ርስት ወደ ተባለችው ቦታ አስገባቸው ማለት ነው። በዚህ መካከል እንግዲህ እንደነገርኳችሁ 40 ዘመን ማለት ቀላል አይደለም። ብዙ ከእነሱ እንደው ከወጡት ከ600,000 በላይ ናቸው የወጡት። ከዛ መካከል የገቡት ግን ጥቂቶች ናቸው። ጥቂቶች ናቸው የገቡት። ምክንያቱም ሌሎቹ በምድረ በዳ ቀርተዋል፣ ሞተዋል። ግማሾቹ እግዚአብሔርን በማሳዘን፣ አንዳንዶቹ ደግሞ በዕድሜ የገፉት ደግሞ ዕድሜያቸው ደርሶ በዛው በምድረ በዳ ሙሴን ጨምሮ ያቺ ምድረ ርስት ወደ ተባለችው ሳይገቡ አብዛኞቹ በዛው ቀርተዋል። ያ ሆኖ ግን በዛ መካከል አልፈው እነ ሰልሞን፣ እነ ካሌብ፣ እነ ኢያሱ ወደ ምድረ ርስት ገብተው ዘራቸው በዝቶ ይጠፋሉ፣ ያልቅላቸዋል። ከዚህ በኋላ የእስራኤል ዘር የሚባል በምድር ላይ አይኖርም ብለው እያነቁ ይገድሏቸው የነበሩ ጠላቶቻቸውን አሳፍረው እነሱ አንሰራርተው በዙ፣ ተባዙ። ያችን ምድረ ርስት የተባለችውን እስራኤልን ኢየሩሳሌምን መሏት። ስለዚህ በእሳትና በውሃ መካከል አሳለፍከን ወደ ዕረፍትም መራህን ያለው የመጀመሪያው ይሄ ነው ማለት ነው። ሌላው በእሳትና በውሃ መካከል አሳለፍከን ወደ ዕረፍትም መራህን ማለት እንግዲህ አዳም ከበደለ በኋላ ብዙዎች ሰዎች ወይም ደግሞ የአዳም ልጆች ይሄ ምድር ፈተና ሆኖባቸዋል። በኃጢአት ውስጥ እየወደቁ ሰይጣን እያሰናከላቸው ከሰይጣን ጋር ትግል እየገጠሙ ከጨለማው ኃይል ጋር ትግል እየገጠሙ ፈተና በዝቶባቸዋል፣ እሳት በዝቶባቸዋል። ምክንያቱም አዳምን ሲነግረው ከገነት ሲወርድ ምን ብሎት ነበረ? እነሆ ለይብቁልከ ሦክ ወአሜከላ፣ እሾህና አሜከላ ይብቀልብህ፣ ምድር በአንተ የተነሳ የተረገመች ትሁን ብሎት ምድር እሾህ አበቀለች። እሾህ አሜከላ የተባለው ይላሉ አባቶች ሲተረጉሙ ክፋት፣ ተንኮል፣ ንጹሕ ያልሆነ ለእግዚአብሔር ያልተመቸ ነገር ነው ይላሉ። ስለዚህ በሰው ልቡና ሰው እግዚአብሔርን ሊያመሰግን ተፈጥሮ ሰይጣንን መጥራት ጀመረ። ሰው ለእግዚአብሔር ሊገዛ ተፈጥሮ ለሰይጣን መገዛት ጀመረ። ሰው እግዚአብሔርን ሊያገለግል ተፈጥሮ በእግዚአብሔር ፈንታ ግን የራሱ ጣዖት አቁሞ የራሱ አምላክ ሰርቶ ለዛ በእጁ ለሰራው አምላክ መስገድ ጀመረ። ከዚህ ሁሉ አሳልፈ ግን ወደ እረፍት በዚህ መካከል ስንሆን በዚህ በተንኮለኞች በምቀኞች እነሆ ለእግዚአብሔር ባልተመቹ መካከል ሰዎች ሆነን፣ ነገር ግን ከዚህ አሳልፈ ወደ እረፍት መራህን። ኖህ ባልተመቹ በነዛ በመጥፎ እግዚአብሔርን በመፍጠሩ ተጸጸተ እስኪባልላቸው ድረስ በደረሱ በክፉዎች ሰዎች መካከል ሆኖ ከዛ መካከል አሳልፎ ግን ወደ እረፍት መራው። ያ ማዕበል ሳያሰጥመው ከሰማይም የሚወርደው ከምድርም የሚፈለው ማዕበል ሳያሰጥመው ኖህ ቤተሰቦችንና ራሱን አዳነ። ወደ እረፍት መራህን አወጣህን የተባለው ይሄ ነው። ሎጥ በዛ በሰዶማውያን መካከል ክፉ በሚሰሩ ሰዎች መካከል ሆኖ ራሱን ንጹሕና ጻድቅ አድርጎ ራሱን አስጨንቆ ወደ እረፍት ወጣ። ስለዚህም የእምነት አባት ተባለ። አብርሃም ጣዖት በሚያመልኩ ሰዎች መካከል ቤተሰቦቹም ዙሪያውን ያሉት ሁሉ ለተጠረበ እንጨት ሲሰግዱ፣ እሱ ግን በፍጡራን ፈጣሪውን ተመራምሮ ፈጣሪ ፀሐይን የፈጠረ አምላክ አለ ብሎ እግዚአብሔርም አነጋግሮት ከዛ መካከል ከዘመዶች መካከል ተለይተህ ውጣ እንዳለው ከዘመዶቹ ተለይቶ ወጥቶ እሱ ወዳሳየው አገር ሄዶ እግዚአብሔርን እያመለከ ወደ እረፍት ቦታ ሄደ። ስለዚህም ዛሬም በእረፍት ቦታ ይኖራል። የሚሞቱ ቅዱሳን የሚሞቱ ክርስቲያኖች ሁሉ በአብርሃም በይስሐቅ በያዕቆብ አጠገብ ያስቀምጥልን እየተባለ ይነገራል። ስለዚህም እግዚአብሔር አለው በዘርከ ይትባረኩ ኩሎሙ አሕዛበ ምድር፣ በዘርህ አሕዛብ ሁሉ የምድር ሰዎች ሁሉ ይባረካሉ ብሎ እግዚአብሔር መረቀው፣ ዘሩን አበዛው። ይህ ሁሉ የሆነው ብዙ እሳት ብዙ ውሃ አልፎ ነው። ይገርማችኋል፣ አብርሃም በሕይወቱ እግዚአብሔርን ካመነ በኋላ እንኳን ብዙ ፈተና፣ ብዙ ውጣ ውረድ፣ ብዙ ስደት፣ ብዙ ችግር፣ ብዙ መከራ ገጥሞታል። ያንን አልፎ ግን ዛሬ አብርሃም በቤተ ክርስቲያን በመጽሐፍ ቅዱስም የእምነት አባት ተብሎ ይጠራል። ስለዚህም እግዚአብሔር ራሱ ምን ተብሎ ይጠራል? አምላከ አብርሃም ይላል። የአብርሃም አምላክ ተብሎ ይጠራል። አያችሁ፣ በሰዎች እግዚአብሔር ይከብራል። እግዚአብሔር በቅዱሳን ይከብራል። ለዛ ነው የዛሬውን ቀን ስናስታውስ አንዳንዶች የእግዚአብሔርን ክብር የሚሸፍን ነው፣ የክርስቶስን ድነት የሚሸፍን ነው ብለው ይናገራሉ። የሚገልጥ ነው፣ የሚሸፍን አይደለም።
እነሆ የእግዚአብሔርን ክብር የሚገልጥ ነው። የክርስቶስን ፍቅር የሚገልጥ ነው። በክርስቶስ ፍቅር ልባቸው የተቃጠሉ እነሆ ኢየሉጣና ሕፃኑ ቂርቆስ ዛሬ ስለ ክርስቶስ ሲመሰክሩ ክርስቶስን ገለጡ ማለት ነው። ስለዚህም ሊቁ ቅዱስ ያሬድ ሲናገር እንደዚህ ይላል፣ ይትባረክ አምላከ አበዊነ አምላኮሙ ለቂርቆስ ወለእሙ። የአባቶቻችን አምላክ የቂርቆስና የኢየሉጣ አምላክ ይመስገን። አርአየ ጸጋሁ ላዕለ ሕፃን፣ በሕፃኑ ላይ አድሮ እግዚአብሔር ስጦታውን አሳየ፣ ኃይሉን አሳየ። እነሆ በትዕግስቱ ጽናት፣ በኃይሉ ጽናት ያደረገውን ታምራት እግዚአብሔር ገለጠ አለ። ይህ የእግዚአብሔር ስራ ድንቅ ነው። ሕፃኑ ተናገረ። የ3 ዓመቱ ሕፃን እነሆ ያስተማረው ሳይኖር የነገረው ሳይኖር እነሆ እናቱን አጽናና ሲባል ይሄ እኮ የእግዚአብሔር ስራ ድንቅ ነው ብለን እግዚአብሔርን የምናደንቅበት ነው። ስለዚህ የእግዚአብሔር ታምራት ተገለጠ ማለት ነው። ደቀ መዛሙርቱ በአንድ ወቅት በዮሐንስ ወንጌል ምዕራፍ 9 ላይ ስለተጻፈው ስለ አንድ ዓይነ ስውር ሲናገሩ ይሄ ዓይነ ስውር ሆኖ የተወለደው በቤተሰቦቹ ኃጢአት ነው ወይስ ደግሞ በራሱ ኃጢአት ነው ብለው ሲጠይቁት አምላካችን መድኃኒታችን ኢየሱስ ክርስቶስ እንደዚህ ብሎ መለሰላቸው። በራሱም ኃጢአት በሕዝቡም ኃጢአት አይደለም፣ በቤተሰቦቹም ኃጢአት አይደለም፣ የእግዚአብሔር ስራ ይገለጥ ዘንድ ነው እንጂ አለ። ምን ሆኖ ተገለጠ? በደረቅ ግንባር ላይ ዓይን ሲፈጥር ፈጣሪነቱ ተገለጠ። አያችሁ፣ ያ ለመልካም ነገር ነበረ። በደረቅ ግንባር ላይ ምንም የዓይን ምልክት ሳይኖረው እግዚአብሔር ግን ፈጣሪነቱን ከጭቃ እንደተፈጠርን ከአፈር እንደተፈጠርን ለማሳየት ጭቃ ግንባሩ ላይ ሳለና ሂድ በውሃ ታጠብ አለው። በውሃ ሲታጠብ ጭቃው ይለቃል እንጂ ዓይን ሊሆን አይችልም። ነገር ግን የፈጣሪ ስራ ነውና ሂድ ጭቃውን ታጠበው ሲለው ጭቃውን ሲታጠብ ዓይን ሆነ። ስለዚህ ይህን ያደረገ እግዚአብሔር ድንቅ ነው ተብሎ ክርስቶስ የማርያም ልጅ የአብ ልጅ ፈጣሪ እንደሆነ በዚህ ተረዳ ነው ማለት ነው። እግዚአብሔር ስራዎችን የሚገልጥባቸው በእንደዚህ በቅዱሳን በሚያደርገው ድንቅ ስራ ነው። ስለዚህ ነው ለአርአየ ጸጋሁ ላዕለ ሕፃን ያለው ቅዱስ ያሬድ በሕፃኑ ላይ አሳየ ድንቅ ስራውን። ለምን ሕፃን ዘኮነ መምህረ አለ። ሕፃኑ ምን ሆናት? መምህር ሆናት። ለልማዱ የ3 ዓመትን ሕፃን እናት ልጇን ታባብለዋለች፣ እንዳያለቅስ ታባብለዋለች። ለልማዱ ሕፃን ስጭኝ ይላል እንጂ እናቱን አይዞሽ ብሎ የ3 ዓመት ሕፃን ልጅ ሊያጽናናት፣ እንባዋን ሊያብስላት፣ ጨክኚ ብሎ ከፍርሃቷ ሊያላቅቃት አይችልም፣ ሊያድናት አይችልም። ነገር ግን እግዚአብሔር ግን ይህን አደረገና ለእናቱ ምን ሆናት? መምህር ሆናት። ወሰሐባ እዴሃ ዘየማን ይላል። ቀኝ እጇን እየሳበ እናቴ ሆይ ዛሬ የምናየውን ሞት፣ ዛሬ የምናየውን መከራ፣ ዛሬ የሚፈላውን የሚንበለበለውን እሳት ነገ አናየውም። እምዝ ዳግመ ኢይረክበነ ሞት፣ ከዚህ በኋላ ሞት አያገኘንም አለ። ይህንን ቃል በራዕየ ዮሐንስ ምዕራፍ 2 ከቁጥር 15 ላይ እንመለከተዋለን። ድል የነሳ በሁለተኛው ሞት አይጎዳም ይላል። ምን የነሳ? ድል የነሳ በሁለተኛው ሞት አይጎዳም። ሁለተኛ ሞት የተባለ ሕፃኑ ቂርቆስ የተናገረው ነው። ሁለተኛ ሞት አያገኘንም። ይሄ ሞት የተባለው ደግሞ እነሆ በዚህ እሳት ተቃጥለን ብንሞት እንኳን ሁለተኛውን ሞት አናየውም፣ በዛ አንጎዳም አለ። በዚህ አንሞትም ብቻ አይደለም ያለው። ታስታውሱ ከሆነ የሦስቱን ወጣቶች ታሪክ የአናንያና የሲድራቅ የሚሳቅን ታሪክ ካስታወሳችሁ ባያድነንም እንኳ እነሆ ባያድነን በእሳት ብንቃጠል እንኳን አንተ ላቆምከው ምስል አንሰግድም እንዳሉ ቅዱስ ቂርቆስም ብንሞት እንኳን አለ፣ ብንሞት እንኳን ሁለተኛ ሞት አያገኘንም። ከዚህም ለመዳን ነው ክርስቲያኖች ፈተና ተፈተኑ፣ ተፈትናችሁም አሸንፉ ተብሎ የሚነገር። ብዙ ጊዜ ስለ ሁለተኛው ሞት የሚባለው፣ ስለ ሁለተኛ ሕይወት ስለሚባለው ነገር አንረዳም። የብዙዎቻችን የሚያስጨንቀን የመጀመሪያው ሞት ነው። ብዙዎቻችን እየየ ብለን የምናለቅሰው፣ ፊታችንን ነቅሰን ነጠላችንን ዘቅዝቀን የምናለቅሰው ስለ መጀመሪያው ሞት ነው። እናቴን አጣኋት፣ አባቴን አጣሁት፣ ወዳጄን አጣሁት ብለን የምናለቅሰው ስለ መጀመሪያው ሞት ነው። ማን ነው ስለ ሁለተኛው ሞት አውቆ አስቦ የሚያለቅሰው? ስለዚህ ያ ሞት ማለት ዘላለማዊ ሞት ነው። ያ ሕይወት ማለት ዘላለማዊ ሕይወት ነው። ሕፃኑን እለእስክንድሮስ የሚባለው ንጉሥ የዲዮቅልጥያኖስ የበላዩን ገዥ የእሱን ሕግና ስርዓት ትእዛዝ ተቀብሎ ነበረ ክርስቲያኖችን የሚያሳድደው እና ከአርጌቤን ወደ ኢቆንዮን ወደሚባል ሀገር ተሰዳ ነበር። ከኢቆንዮን ደግሞ ወደ ሌላ ሀገር ተሰደደች።
ነገር ግን በምትሰደድበት ጊዜ ልጇን ለማትረፍ ነው። ከምን? ከስጋ ሞትም። ምክንያቱም ብፁዓን እለ ይሰደዱ በእንተ ጽድቅ፣ ስለ ጽድቅ ብለው የሚሰደዱ ብፁዓን ናቸው ይላል በማቴዎስ ወንጌል ምዕራፍ 5 ላይ። እንደዚህ ማለት ነው። ስለ እግዚአብሔር፣ እግዚአብሔርን ላለመካድ፣ ሃይማኖታቸውን ላለመለወጥ ከሀገር ወደ ሀገር ቢሰደዱም ግን ያ የፈሩት ሞት አልቀረላቸውም። ቢሆንም ግን ብንሞትም እንኳን አንክድም አሉ እና ሕፃኑን አቀረበውና ሊያባብለው ሞክሮ ነበረ። በሕፃን ልማድ እርሱ የሚያውቀው ይሄ ነው። ነገር ግን እግዚአብሔር በሕፃናት ላይ አድሮ ድንቅ ስራ ይሰራል። እግዚአብሔር በፍጡራን ላይ አድሮ ድንቅ ስራ ይሰራል። ይሄ አላዊ እለእስክንድሮስ የተባለው የእግዚአብሔርን ቃል አያውቅም፣ እግዚአብሔርንም አያውቅም፣ የፈጠረውን ፈጣሪውም አያውቅም። በእጁ ጠርቦ ላቆመው ምስል ነው የሚሰግደው፣ ለእሱ ነው የሚንበረከከው፣ ለእሱ ነው ዕጣን የሚያጥነው፣ ለእሱ ነው ካህናትን ቀጥሮ የሚያሰራው። ካህናተ ጣዖት አሉ፣ ያንን ጣዖት የሚያጥኑ፣ ለእሱ ነው ምስጋና የሚያቀርበው። እግዚአብሔርን አያውቅም፣ ፈጣሪውን አያውቅም። ስለማያውቅ ይህ ሕፃን ይናገራል፣ ይህ ሕፃን ስለ እግዚአብሔር ይመሰክራል ብሎ አላሰበምና ሕፃናትን እንደሚያታልል እንደ ሌሎቹ ሕፃናት በሕፃን ልማድ አንተ ሕፃን መልክህ ያምራል፣ ነገር ግን እሸልምሃለሁ፣ ዘውድ እደፋልሃለሁ፣ ስታድግ ደግሞ በእኔ ዙፋን ላይ ትቀመጣለህ ብሎ ሊያባብለው ሞከረ። ሕፃኑ ግን እንደዛ አይደለም። ይህ ሕፃን በሰው ከምናውቀው የተለየ ነው። እግዚአብሔር አድሮበታል፣ መንፈስ ቅዱስ አድሮበታልና እኔ ክርስቲያን ነኝ፣ ልታታልለኝ አትሞክር። እኔ ሕፃን ብሆንም በዕድሜ ሕፃን ብሆንም እንኳን ነገር ግን አንተ የቀለድክ የተዋረድክ ነህ። ምክንያቱም እጅ እያላቸው ለማይዳስሱ፣ ዓይን እያላቸው ለማያዩ፣ የአንደበት ምስል ከናፍር አላቸው አይናገሩም፣ ጆሮ አላቸው ምስል አላቸው አይሰሙም። ለዚህ ላቆምከው ጣዖት የምትሰግድ ከንቱ ነህ። ሀሎ ፈጣሪ ዘፈጠረ ኪያየ ወኪያከ፣ ፈጣሪ ያለ እኔ እናንተን የፈጠረ ለእርሱ ነው የሚሰግደው። ለእኔ የሞተልኝ፣ ለእኔ የተሰቀለልኝ፣ ለእኔ መድኃኒት የሆነልኝ እነሆ እርሱ ነው። አምላኬ ክርስቶስ ነው። በክርስቶስም ክርስቲያን ተብያለሁ። ስለዚህ ላቆምከው ምስል አልሰግድም፣ ለማታለል አትሞክር አለው። ተደንቆ ብስጭትም ማድነቅም ሆነ ለዚህ ንጉሥ። የተደነቀው ሕፃኑ እንደዚህ አንደበቱን ከፍቶ ሳይፈራና ሳያፍር ሲናገር፣ ያበሳጨው ደግሞ አምላኬ ያለውን ያቆመውን ምስል ሲሰድብና እርሱን ሲዘልፈው ተበሳጨ። ስለዚህ እነሆ መደነቁን ትቶ መማሩን ትቶ እንዲያው ይሄን ሕፃን እኮ ያናገረው መንፈስ ቅዱስ ይሆናል ብሎ አላሰበም። ይገርማችኋል። ሰይጣን ያደረበት፣ ሰይጣን ልቡን ስላደነደነው ያንን ሊያስብ አልቻለም። አብርሃም ቅድም እንደነገርኳችሁ አምላከ ፀሐይ ተናበበኒ። ፀሐይ እኮ ጠዋት ወጥታ ከዛ በሰዓቷ የምትገባ ይህችን ፀሐይ የሚያዝዛት አምላክ አለ ብሎ ነው በዚህ የተመራመረው የተማረው። ይሄ ንጉሥም ይህን ሕፃን አንደበቱን ከፍቶ ያናገረ ኃይል አለ ማለት ነው። እሱን ኃይል ማወቅ አለብኝ ብሎ ማሰብ ነበረበት። እሱን ሳያስብ ግን ለምን ይዘልፈኛል፣ ለምን እንደዚህ ይናገረኛል ብሎ ጆሮውን በሳው በስለት። ይገርማችኋል። በጦር ጆሮውን በሳው፣ አፍንጫውን በሳው። ይሄም አልበቃውም፣ ደም እስኪሰፋው ድረስ ገረፈው። ይህ ሁሉ ሆኖ ግን አንተ ይህን ሁሉ አሰቃየኸው፣ አሁንስ በክርስቶስ ታምናለህን? አለው። አዎ አላፍርም፣ አዎ አልፈራም፣ በክርስቶስ አምናለሁ። ለእኔ ሲል ለአንተ ስል ነው የተሰቀለው፣ ለሁላችንም በተሰቀለው በኢየሱስ ክርስቶስ ዛሬም ወደፊትም አምናለሁ፣ አንተም ብታምነው ትጠቀማለህ አለው። ነገር ግን ይሄ አላዊ ንጉሥ ይሄንን ቃል ሲሰማ የበለጠ ተበሳጨ እንጂ ሊያምን አልቻለም። ሊያምን አልቻለም። ብዙ ልዩ ልዩ ስቃዮችን አሰቃየው። እናቱም ያንን ታይ ነበረ። ኧረ ምን ልጄ በቃ ክርስቶስን እንካደው አላለችም። የተማረች ናት። ምክንያቱም አንደኛ የእናቱ ውጤት ነው። መልካም ዛፍ መልካም ፍሬ ያፈራል። ምንም እንኳን እነሆ ብትፈራም እንኳን እርሷ ክርስትናን ስለያዘች ከእርሷ ስለተገኘ ነው። ይሄ የእርሷ ውጤት ጭምር ነው። የእርሷ ውጤት ነው። አንዳንዶች ምን ይላሉ መሰላችሁ? እንዲያው ለሕፃናት ሳያምኑ ለክርስቶስ ሳይመሰክሩ ለሕፃናት እንዴት ጥምቀት ይሰጣል የሚሉ ሰዎች አሉ።
በሕፃናት ላይ እግዚአብሔር ያድራል። በሕፃናት ላይ እግዚአብሔር ያድራል። ታስታውሳላችሁ፣ በማቴዎስ ወንጌል ምዕራፍ 21 ላይ ያለውን ታሪክ። ሕፃናት ከእናቶቻቸው ጀርባ እየወረዱ ሆሳዕና በአርያም ለወልደ ዳዊት እያሉ አመሰገኑት። የእናታቸውን ጡት እየተዉ እነሆ ምስጋና ለአንተ ይገባል፣ አሁን አድን እያሉ አምላካችን መድኃኒታችን ኢየሱስ ክርስቶስን አመሰገኑት። ይህንን ግን የተቃወሙ ሰዎች ነበሩ። ዛሬም በሕፃናት ላይ መንፈስ ቅዱስ እንዳያድርባቸው ለምን ይጠመቃሉ እያሉ የሚቃወሙ ሰዎች አሉ። በሕፃኑ በቂርቆስ ላይ ያደረው የ3 ዓመት ሕፃን እስኪ የትኛው ነው? አሁን በምናውቀው ስለ እግዚአብሔር መስክሮ እናቱን የሚያጽናና? እና እያየች ታለቅሳለች፣ ትደሰታለች። ሁለት ስሜት ነው ያላት ኢየሉጣ። የምታለቅሰው ሲገረፍ እያየች፣ የሚደርስበትን ስቃይ እያየች፣ በጦር ሲወጋ፣ በችንካር ሲቸነከር፣ ሲደማ፣ ደሙ እንደ ጎርፍ ሲፈስ እያየች፣ ያ የሕፃንነት ሰውነቱ ሲተለተል እያየች ታለቅሳለች። ደግሞ በሌላ መልኩ ደግሞ እነሆ ይሄ ልጅ እንደዚህ ጨክኖ ስለ ክርስትናው ስለ ሃይማኖቱ ሲመሰክር አይታ እነሆ በአብርሃም በይስሐቅ በያዕቆብ አጠገብ ሲቀመጥ ከቅዱሳን ሐዋርያቱ ከቅዱሳን መላእክቱ ጋር ከ99ኙ ነገደ መላእክት ጋር ሲቀመጥ አይታ ደግሞ ትደሰታለች። እንዲያውም መጀመሪያ የገደለው ይህ መታሰቢያ ተደርጎ የሚነገረው የሰማዕትነታቸው መታሰቢያ በጥር 15 ቀን ነውና መጀመሪያ የገደለው ሕፃኑ ልጇን ኢየሉጣን ነው። ከዛ በኋላ ምክንያቱም እርሱን አይታ እርሷ እምነቷን ትክዳለች ብሎ ስላሰበ ነው። እና ሕፃኑ ልጇ ከፊቷ ላይ ሲገደል ምንድን ነው ያለች? ጌታ ሆይ ለእርሱ የደረስክ ለልጄ የደረስክ አምላክ ለእኔም ድረስልኛል። እሱን ያጸና እኔንም አጽናኝ፣ ይሄንን ጽዋ እንድጠጣ አቤቱ እርዳኝ ብላ ጸለየች እንጂ ለምንድን ነው የወሰድከው አላለችም። ለምን ይመስላችኋል? ሁለተኛውን ሞትና ሁለተኛውን ሕይወት ስለተረዳች ነው፣ ሌላ አይደለም። ያንን እረፍት ወደ እረፍት መራህን የተባለው የዘላለማዊን እረፍት ስለተረዳች ነው። ለዛ ነው እሱን ያጸና እኔንም አጽናኝ አለችው። እና የዛሬው ታሪክ ግን የሚታወሰው በሰይፍ የተሰየፉበት ሳይሆን ወደ እሳት ገብተው ከዛ ከእሳቱ እንዴት እንደዳኑ ነው። ያ ሁሉ አሁን በነገራችን ላይ በእሳት ያን ውሃ ማፍላት አይጠበቅም ነበረ። ምክንያቱም ይሄ ሕፃን ነው፣ በአንድ ቡጢ የሚሞት ነው አይደል እንዴ? ነገር ግን ይሄ ሰው የጭካኔውን ጥግ ማሳየትና እግዚአብሔር የሚሰራው ድንቅ ሆኖ ይገለጥ ዘንድ ነው። እግዚአብሔር ስራ ይገለጥ ዘንድ ነው። የጣደው የሚገርማችሁ የሸክላ አይደለም፣ የብረት ጋን የጣደው። የሚጨመረው እንጨት ነበልባሉ ሲፈላ ማለት ነው። የውሃው ፍላት ጠዋት እንደተማራችሁት የክረምት እስከ ነጎድጓድ እስከ ሩቅ ድረስ ይሰማ ነበር። ይሄ ሁሉ የሆነው ታዲያ ለአንድ ሕፃንና ለአንዲት እናት ይሄ ሁሉ አያስፈልግም ነበረ። ለመሞት ቀላል ነበረ። የሚገርማችሁ ነገር እንደዛ ሆኖ እየፈላ ደግሞ መርዝ ደግሞ ተጨምሮበታል። በጣሶ የሚጥል ማለት ነው። ራሱ የፈለው ውሃ እኮ በጣሶ ይጥላል። ለምንድን ነው ይሄ ሁሉ? ይህ ስለዚህ ሁሉ ሲሆን እኮ እለእስክንድሮስን እግዚአብሔር አልቀሰፈውም ወይም አልገደለውም። ለምን ካላችሁ አሁንም እላችኋለሁ የእግዚአብሔር ስራ ይገለጽ ዘንድ። ስለዚህ ወር በገባ በ19ኛው ገብርኤል፣ ወር በገባ በ12 ሚካኤል እያልን ስናከብር የእግዚአብሔር ስራ ይገለጽ ዘንድ ነው። እግዚአብሔርን መሸፈን አይደለም። አንድ ልደታ፣ ሁለት ታዴዎስ፣ ሶስት ባታ፣ አራት ዮሐንስ፣ አምስት አቡነ ገብረ መንፈስ ቅዱስ፣ ስድስት ቁስቋም፣ ሰባት ሥላሴ እያላችሁ፣ ስምንት አባ ኪሮስ፣ ዘጠኝ እስትንፋሰ ክርስቶስ እያላችሁ ይሄ ሁሉ ቁጥር ተደርድሮ ክርስቶስን በየት ነው የሚሉ ሰዎች እነዚህ ሁሉ ተደርድረው ክርስቶስን የሚያሳዩ ናቸው። ሐዋርያው ቅዱስ ጳውሎስ ሲናገር እነዚህ ሁሉ በእምነት ያለፉት አለ። ወሞኡ ይላል፣ ድል ነሱ፣ ድል ወአጥፍኡ ኃይለ እሳት፣ የእሳትን ኃይል አጠፉ ካለ በኋላ እነዚህ ሁሉ ዙሪያችንን እንደ ደመና ከበውን ምን ያስፈራናል ይላል። ሐዋርያው ቅዱስ ያዕቆብ ሲናገር በመልእክተ ያዕቆብ ምዕራፍ 5 ላይ ስንመለከት ምን ይላል መሰላችሁ? በትዕግስት የጸኑትን ምን እንላቸዋለን አለ? ብፁዓን እንላቸዋለን። እና እኛስ ምን አለ? ብፁዓን ነው እያልን ኢየሉጣ ብፅዕት ነሽ፣ ሕፃኑ ቂርቆስ ብፁዕ ነህ፣ ብፅዕና ይገባሃል። ይሄ ነው መጽሐፍ ቅዱስ ያለውን ነገር ነው። ብፁዓን እንላቸዋለን በትዕግስት ስለጸኑ። ይህን ሁሉ መከራ ታግሶ ማን ይቀበላል? ይህን ሁሉ መከራ እንዲቀበሉ ያጸናቸው ምንም ክርስቶስ ቢሆንም እንኳን ጸንተው የተቀበሉት ግን እነሱ ናቸውና፣ ስለዚህ እግዚአብሔር ተገለጠባቸው፣ እግዚአብሔር ከበረባቸው። ያከበራቸው እግዚአብሔር እነሆ እነሱም ከበሩ። ዛሬ ለሰማዕታት፣ ለጻድቃን የሚሰጠው እግዚአብሔር ደሞዛቸው ምንድን ነው ብላችሁ ብትጠይቁኝ፣ ደሞዛቸው እንደዚህ በእነርሱ ስም እኛ ተሰብስበን ከእግዚአብሔር በረከት እንድናገኝ፣ በእነርሱ ስም ተሰብስበን የእግዚአብሔርን ቃል እንድንማር፣ በእነርሱ ስም ተሰብስበን የክርስቶስና ሥጋና ደም እንድንቀበል፣ በእነርሱ ስም ተሰብስበን ክብርን እንድናገኝ ነው። ይሄ ነው ደሞዛቸው። ሌላ ደሞዝ ምን አለ? ሰማያዊ ደሞዝ ይሄ ነው። ስለዚህ ለቅዱሳን የሰጠው ክብር ይሄ ነው። ለቅዱሳን መላእክቶቹም ይሄ ነው። መልአኩ ቅዱስ ገብርኤል ስንል የላከው እግዚአብሔር ነው። ነገር ግን ከእግዚአብሔር ተልኬ መጥቻለሁ እንዳለው ከእግዚአብሔር ተልኮ አዳናቸው። ስለዚህ የእግዚአብሔር መልእክተኛ መልአኩ ቅዱስ ገብርኤል ሆይ ተልከህ የመጣህ አንተ ክብር ይገባሃል እያልን እናከብረዋለን ማለት ነው። ለምን ካላችሁ እግዚአብሔር ስላከበረው። በመናብርት በአርባብ ላይ ሊቃነ መላእክት የሆነ ሊቀ መላእክት ተብሎ እኔ የሰራዊት አለቃ ሆኜ መጥቻለሁ ብሎ ራሱ የተናገረ በመጽሐፈ ኢያሱ ምዕራፍ 5 ላይ ስትመለከቱ። ስለዚህም ወደ ዕረፍት ለመውጣት ይህ ሁሉ ሰዓት ይህ ሁሉ አለ። ነገር ግን የሚታለፈው በማን ነው? በማን ነው? የእግዚአብሔር ልጆች፣ በእግዚአብሔር ነው። በእግዚአብሔር ካልሆነ ተስፋ ትቆርጣላችሁ። ትናንትና ላይ ያልፍልናል ያለው አላለፈም። አሁን በእግዚአብሔር ግን ሊታለፍ ይችላል። ከዛሬ ነገ እየባሰ ነው። የዛሬ ዓመት አይ የዘንድሮ 2010 ዓመት ካለፈ 2011 ላይ እንኳን ምንም አይሆንም፣ ሰላም ይሆናል፣ ጦርነት የለም፣ እርስ በርስ መጣላት የለም፣ እርስ በርስ መገዳደል የለም። 2012 ገባ፣ ያም እንደዚያ ሆነ። 2013 ገባ፣ ያም እንደዚያ ሆነ። 2014 ገባ፣ ያም እንደዛ ሆነ። 2015 ገባ፣ ያም እንደዛ ሆነ። የእግዚአብሔር ልጆች፣ የሚታለፍ አይመስልም። ያለ እግዚአብሔር፣ በእግዚአብሔር ከሆነ እንጂ በእግዚአብሔር ካልሆነ ይህ ነገር ይሄ ችግር የሚታለፍ አይመስልም። ከቀን ወደ ቀን እየባሰ ነው። ግድያው እየባሰ ነው። ጥላቻው እየባሰ ነው። እርስ በርሱ መገዳደሉ እየባሰ ነው። እየተሻለ አይደለም። በእግዚአብሔር ከሆነ ግን በአንድ ጊዜ ጸጥ ሊል ይችላል። አይቻልም? ይቻላል። እሱን እናምናለን። በእሱ ብቻ ሲሆን ነው የሚቻለው። ያለዛ ግን እንደተባለው ሁልጊዜ ስብሰባ በመሰብሰብ፣ በቃ በጠረጴዛ ዙሪያ ተሰብስበን በመመካከር ይህን ችግር መፍታት እንችላለን። አልተፈታም። ስንት ጊዜ በጠረጴዛ ዙሪያ ተሰበሰብ፣ ሌላ ጥላቻ፣ ሌላ አድማ፣ ሌላ ሴራ፣ ሌላ ግድያ፣ ሌላ ሞት፣ ሌላ የእናቶች ልቅሶ፣ ሌላ የሕፃናት መገደል፣ ምንም ውጤት የለም። ውጤቱ እግዚአብሔር ጸጥ ይበል ሲል ጸጥ ይላል። ያ ሲሆን ነው የሚታለፈው። ስለዚህ እኛ ደግሞ በዚህ በሚያልፍ መከራ የማያልፈውን እግዚአብሔርን እንዳናጣ መጠንቀቅ ይኖርብናል። በትዕግስት የጸኑትን ብፁዓን እንላቸዋለን የተባለው ለዛ መታገስ ያስፈልጋል ማለት ነው። ስለዚህ በስጋ በቅምጥል የምትኖረዋ ግን ምን ይላል? በስጋዋ ሳለች የሞተች ናት ይላል ሐዋርያው ቅዱስ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 5 ከቁጥር 6 ላይ ሲገልጽ ቅምጥሊቷ ይላል። ቅምጥሊቷ በስጋ የሞተች ናት አለ። ዛሬ በቅምጥል የምትኖር፣ በቃ አበባዬ ሳያልፍ ላጊጥ፣ ልሩጥ፣ ፍላጎቴን ላሳካ፣ ልቤ የሻውን ሁሉ የፈለገውን ሁሉ ላድርግ የምትለዋ ሴት በሕይወቷ ሳለች የሞተች ናት ይላል። ዛሬ አውደ ምሕረቱ ላይ እዚህ ተሰብስበን መማራችን ጊዜ ማቃጠል የሚመስላቸው ሰዎች፣ ቤተ ክርስቲያን ተገኝቶ የእግዚአብሔርን ቃል መማር፣ ሥጋ ወደሙን መቀበል ወይም ስለ እግዚአብሔር መማር ተረት ተረት የሚመስላቸው ሰዎች እያሉም የሚነቅፉ ሰዎች በሕይወታቸው ሳሉ የሞቱ ናቸው። ዳግመኛ ሞት ይጠብቃቸዋል ማለት ነው። ዳግመኛ ዘላለማዊ ሞት ይጠብቃቸዋል። ይህማ ስለሚያልፍ እኮ ነው። ሕፃኑ ገና ታዳጊው ሕፃን እምዝ ዳግመ ኢይረክበነ ሞት ያለው ስለሚያልፍ እኮ ነው። እንደሚሞት ስለሚያውቅ እኮ ነው። ስለዚህ ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ላይ እንደገለጸው በእምነት ብዙ ነገር አሳልፈዋል ይላል። እነዛ ሁሉ የጠቀሰው ሐዋርያው ቅዱስ ጳውሎስ ለምን ይመስላችኋል?
ሊያስተምረን አይደለም እንዴ? ዛሬ ቅዱሳንን ስናከብር ስለ ቅዱሳን ስንነግራችሁ ልንማር ነው፣ ሌላ አይደለም። ከቅዱሳን ክብር እንድንማር ነው። ከሕፃኑ እንድትማሩ ነው። ከእናቱ እንድንማር ነው። ስለዚህ ብዙ ጊዜ ለልጆቻችሁ ምንድን ነው የምትመኙት? አሁን እንደዚህ አይነት የሚመኝ አለ? ሰማዕትነት ውሸት ነው፣ የሚመኝ አይኖርም። እንዲሁ ልጄ ሰማዕትነትን በተቀበለ የሚል ሊኖር ይችላል። ልጄ ዶክተር ሆኖ፣ ኢንጂነር ሆኖ፣ ጦሮኝ አሳልፎልኝ፣ ቤት ሰርቶልኝ፣ እንደዛ ነው የምንመኘው። ሕፃናት ራሱ ሲጠየቁ ወደፊት ምን መሆን ትፈልጋለህ ሲባል እንዲሁ እግዚአብሔርን ቃል ሰብኬ ለእግዚአብሔር ተመችቼ እናንተንም ወደ እግዚአብሔር መልሼ ብሎ የሚመኝ አለ? እንደ ቅዱስ ዮሐንስ አፈወርቅ፣ እንደነ ቅዱስ አትናቴዎስ፣ እንደነ ቅዱስ ቄርሎስ፣ እንደ ሕፃኑ ቂርቆስ፣ እንደነ አባ ኖብ፣ እንደነ አናንያ፣ እንደነ አዛርያ፣ እንደ ሚሳኤል፣ እንደ ወጣቱ ዳንኤል መሆን እፈልጋለሁ የሚል ሰው ይኖራል? የሚል ሕፃን አለ? የለም አይደል? ምን ትሆን ትፈልጋለህ? ፊታችሁ ያለውን ሕፃን ጠይቁት። እኔ ኃጢአት ነው እያልኩ አይደለም። ይህ ስጋዊ ሕይወት ግን መንፈሳዊ ሕይወትን የምንማር ነው፣ ዘላለማዊ የምንኖርበት፣ ስለ ክርስቶስ የክርስቶስን መንግስት የምናገኝ፣ የእረፍት ቦታውን የምናገኝ እንዴት ነው? ብዙ ሰዎች ያላረፉ እኮ አሉ፣ እየሰሩ ያላረፉ፣ ቤተ ክርስቲያን መጥተው ያላረፉ አሉ። ቤተ ክርስቲያን በመምጣት ብቻ እኮ አይታረፉም አይደል እንዴ? ትክክለኛውን ሕይወት ስንኖር ነው፣ ሲገባን ነው የምናርፈው። በትክክል ሁለተኛ ሞት አለ፣ ርስት መንግሥተ ሰማያት አለች። ተስፋ አልቆርጥም፣ እኔ በክርስቶስ አምናለሁ፣ የማምነውን ደግሞ መንግሥተ ሰማያትን እንደሚሰጠኝ ነው ብሎ የማያምን ሰው ቤተ ክርስቲያን መጥቶ ራሱ አያርፍም። ሲመለስ ያው ነው። በብዙ መንገድ ቤተ ክርስቲያን ከመጣ በኋላ ቤት ውስጥ እሳት ይቆየዋል። እሳት የትዳር ከሚስቱ ጋር የማይስማማ አለ፣ እሳት ውስጥ የሚገባ። ከባሏ ጋር የማትስማማ ሴት አለች፣ እሳት ውስጥ የምትገባ፣ እሳት ትዳር እሳት የሆነባት ማለት ነው። ከቤተሰቦቹ ጋር የማይስማማ አለ፣ እሳት የሆነ። ስለዚህ ይህንን ማን ያሳልፋል? እግዚአብሔር አሳልፎ ወደ እረፍት ይመራል ማለት ነው። ወደ እረፍት ይመራል። ያ እረፍት የተባለው ትክክለኛ የእግዚአብሔር መንገድ ነው። እንደዚህ ብሏል እሱ በማቴዎስ ወንጌል ምዕራፍ 11 ላይ ምን ብሎ ተናግሯል? ሸክማችሁ የከበደ ምን አለ?
ወደ እኔ ኑ።
ወደ እኔ ኑ፣ እኔም ምን እላችኋለሁ? አሳርፋችኋለሁ። እና ሸክማችሁ የከበደ ይላል። እንዲያው እኔ እኮ ኑሮ ከብዶኛል፣ ለምን ይሄን ኑሮ አቅልሎ አያሳርፈኝም ልትሉ ትችላላችሁ። ስለዛ ጉዳይ አይደለም የተናገረው። ምክንያቱም እግዚአብሔር ክርስቶስ የመጣው ስለ ምድር ሊያወርሰን ሳይሆን ምን ሊያወርሰን ነው? መንግሥተ ሰማያትን ሊያወርሰን ስለሆነ የመጣው ሸክማችሁ የከበደ ያለው ኃጢአት የከበዳችሁ ወደ እኔ ኑ እኔም አሳርፋችኋለሁ። ኃጢአት ሸክም ነው። እንቅልፍ የነሳው አለ ሲቃዥ የሚያድር። ሰው በመግደል እረፍት ሊያገኝ አይችልም። እውነት ለመናገር ጎረቤቱን በመበቀል፣ ጓደኛውን በመበቀል እረፍት ሊያገኝ አይችልም። ሲቃዥ ነው የሚያድረው። ያንን ከዛ ለማረፍ ብዙ ነገሮችን ከአንድ ኃጢአት ወደ ሌላ ኃጢአት፣ ከዛ ወደ መጠጡ ይሄዳል፣ ወደ ሌላ ወደ ልዩ ልዩ ሱሶች ይሄዳል። ግን አያርፍም አሁንም። ስለዚህ እናንተ የከበዳችሁ፣ በሱስ ውስጥ ያላችሁ፣ በመጠጡ ሱስ ያላችሁ፣ በዝሙት ሱስ ያላችሁ፣ በኃጢአት ሱስ ያላችሁ ሰዎች ኑ ወደ ክርስቶስ፣ እሱ ሸክማችሁን ያቀልላችኋል። ይሄ የቤተ ክርስቲያን ጥሪ ነው። እኔ ኃጢአት አለብኝ ወደ ቤተ ክርስቲያን አልመጣም አትበሉ። ማን ንጹሕ ነው? የእግዚአብሔር ልጆች ሁላችንም ኃጢአት ተሸክመን ነው በፊቱ የቆምነው እንጂ ኃጢአታችንን ቢገልጥብን እዚህ አንቆምም። ይሄ አውደ ምሕረት ተብሎ ይጠራል። እኔ እናንተ ፊት አልቆምም። እግዚአብሔር ኃጢአታችንን ከድኖልናል። እርቃናችንን በልብሳችን እንደከደንነው እሱ ኃጢአታችንን ከድኖልናል። ስለዚህ ዝም ብላችሁ ኑ። ማንም ሰው ንጹሕ አይደለም። እኔ ኃጢአተኛ ሆኜ እንዴት ወደ ቤተ እግዚአብሔር መሄድ እኮ አይገባኝም ብላችሁ ተስፋ አትቁረጡ። ተስፋ ሳትቆርጡ ኑ። በእሳትና በውሃ መካከል ብትሆኑም እርሱ ያንን አሳልፎ ከዛ ከኃጢአት አሮንቃ መዞ አውጥቶ እነሆ እረፍት ያሳርፋችኋል እንደ ቅዱስ ዳዊት። ቅዱስ ዳዊት ይህን ቃል የተናገረ እኮ በእሳት በውሃ መካከል እነሆ በኃጢአት አሮንቃ ውስጥ ተውጦ ነበረ፣ ኃጢአት ውስጥ ነበረ። ከዛ ወጥቶ ግን ይህንን ቃል እንዲናገር አደረገው። አምላከ ዳዊት እንድንል ሆነ።
ስለዚህ እሱ ለምንድን ነው ለተነሳይ መሪ ነው። ኃጢአት አልሰራም ተብሎ አይደለም ዳዊት የሚነገረው። ኃጢአተኛ ነው ግን ንስሐ የገባ ተብሎ ነው የሚነገረው። አብርሃም ጣዖት አምላኪ ነበረ ግን የተመለሰ ተብሎ ነው የሚነገረው። ስለዚህ የብዙዎች ቅዱሳን ሕይወት ከነበሩበት ከማንነታቸው ከኃጢአት ማንነታቸው ወጥተው እነሆ ለእግዚአብሔር የተመቹ ሆነው ሲገኙ ነው ዛሬ የምናከብራቸው ማለት ነው። እርግጥ ብዙ ሰዎች ከእናታቸው ማኅፀን እንደነ ሕፃኑ ቂርቆስ የተመረጡ አሉ። እንደነ ቅዱስ ዮሐንስ፣ እንደነ ቅዱስ ኤርምያስ፣ እንደነ ጻድቁ ተክለ ሃይማኖት፣ እንደነ ጻድቁ ገብረ መንፈስ ቅዱስ እግዚአብሔር ከእናታቸው ማኅፀን ጀምሮ የመረጣቸው ሰዎች አሉ። ይሄም የተመረጡበት ምክንያት ቅድም እንደነገርኳችሁ መልካም መሬት ላይ ዘሩ ስለወደቀ ነው። መልካም መሬት መልካም ፍሬ ያፈራል ተብሏል አይደል? በአፈር ላይ የወደቀ፣ በአለት ላይ ያልወደቀ፣ በእሾህ ላይ ያልወደቀ መልካም መሬት መልካም ዘር እንደነሱ ያለ ያፈራል። ስለዚህ መልካም መሬት ስለሆኑ ነው። መልካም መሬት ስለሆነች እግዚአብሔር ጻድቁ ተክለ ሃይማኖትን አፈራች። መልካም መሬት ስለሆነች አቅሌስያ ጻድቁ ገብረ መንፈስ ቅዱስን አፈራች። መልካም መሬት ስለሆነች ቅድስት ኤልሳቤጥ ጻድቁ ዮሐንስን አፈራች። ስለዚህ እኛ መልካም መሬት መሆን አለብን። እኛስ ይህን ዘመን አልፈነዋል፣ ለልጆቻችን ምን ይሆን የዘመኑ ብለን እንሰጋ የለም እንናገር የለም። ስለዚህ እኛ መልካሞች ከሆን ልጆቻችን መጪው ዘመን መልካም ይሆንላቸዋል። መጪው ዘመን መልካም ይሆንላቸዋል። ስለዚህ ያ እንዲሆን ከፈለግን የእግዚአብሔር ልጆች ሁልጊዜም ቢሆን ራሳችን በዚህ ምድር ስንኖር ፈተና መከራ እንዳለ ያን አልፈን ግን ተስፋ እንዳለ ማሰብ ይኖርብናል። ያ ካልሆነ ግን በእውነት እኛ በዚህ ዓለም መድከማችን፣ እኛ በዚህ ዓለም መከራ መቀበላችን፣ እኛ እዚህ ቤተክርስቲያን መምጣታችን ከንቱ ነገር ነው። እግዚአብሔር ከንቱ ነገር አያድርግብን። ርስት የምናደርጋት ተስፋ መንግሥተ ሰማያትን ያወርሰን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።